በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ፣ ጠቅላይ ሚኒስትር ዶክተር አብይ አህመድና ብፁዓን ሊቃነ ጳጳሳት በብፁዕ አቡነ አብርሃም መሪነት በቤተ መንግስት ትናንት አመሻሽ ላይ ተገናኝተዋል። ምክንያቱ ምንድነው? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቱ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ትናንት አመሻሹ ላይ ብፁዓን አባቶቻችን ከጠቅላይ ሚኒስትሩ ጋር ለመነጋገር ወደ ቤተ መንግስት አቅንተው ነበር። የውይይታቸው ዋና ጉዳይ ከአርብ ውይይት በኋላ የተስፋፋውን የግፍ እስር እንደሚመለከትም ለማወቅ ተችሏል። በዚህ ጉዳይ ከተወያዩ በኋላ ወደ መንበረ ፓትርያርክ ብፁዓን ሊቃነ ጳጳሳት በሰላም መመለሳቸው ተሰምቷል። በውይይታቸው መሰረት የታሰሩት ይፈታሉ ወይንስ አይፈቱም? ዛሬ የምንመለከተው ይሆናል። ወደ ዲያቆን ሄኖክ ኃይሌ ረዘም ወዳለ ጽሑፍ ስናልፍ ደግሞ የካም ትውልድ ብሎ ጽሑፉን ይጀምራል። ከዓመታት በፊት ካይሮ በሚገኝ የነገረ መለኮት ኮሌጅ ቅጽር ግቢ ውስጥ ለጥቂት ሳምንታት ሰንብቼ ነበር። በወቅቱ ከነበረኝ የስብከተ ወንጌል አገልግሎት በተጓዳኝ የአጋፔ ቴሌቪዥን ጣቢያን፣ የኮፕቲክ ጥናትና ምርምር ማዕከል አይነት ተቋማትን የመጎብኘትና ለመጽሔት የሚሆኑ ስራዎችንም የመስራት ግዴታ ነበረብኝ። አሁን አውስትራሊያ የሚገኙት መጋቤ ምስጢር ስንታየው አባተ፣ አሁን የቅድስት ሥላሴ መንፈሳዊ ኮሌጅ መምህር የሆኑት ግብፃውያኑ መብሱት ብለው የሚጠሯቸው ቀሲስ ዶክተር ደሳለኝ ዋጋሪ የጉዞዬን ተልእኮ እንድፈጽም እጅግ አመቻችተውልኝ ነበር። በዚህ ጽሑፍ ላነሳው ወደፈለግኩት ጉዳይ ሳልገባ በፊት በዚያ ጉዞ ወቅት የማልዘነጋቸውን ሁለት በግብፅ የመነኮሱ ኢትዮጵያውያን መነኮሳትን ልዘክር። አቡነ ሀያት አንደኛ የግብፅና የኢትዮጵያ ቤተ ክርስቲያን እርቀ ሰላም በማመቻቸት ትልቅ ሚና የነበራቸው አቡነ ሀያት ሲሆኑ፣ ሁለተኛው ደግሞ አቡነ ሚናስ ነበሩ። ግብፃውያኑ ቀሳውስትንና መነኮሳትን እኛ ጳጳሳትን በምንጠራበት ስም አቡነ ብሎ የሚጠሩ ሲሆን፣ ጳጳሳትን ደግሞ ሰይድና ይላሉ። አቡነ ሀያት በግብፃውያኑ ዘንድ እጅግ የሚከበሩ ብዙ የንስሐ ልጆች የነበሯቸው አባት ሲሆኑ፣ ተቋማቱን እንድጎበኝም ከፍተኛ ትብብር አድርገውልኝ ነበር። እርሳቸውን ሳስብ የማረሳው ነገር በእድሜ ማነስ ምክንያት ሞገስ እንዳላጣ በማሰብ ያለበሱኝ ቀሚስና መስቀል ሲሆን፣ ሲያስተዋውቁኝም ሊቀ ዲያቆናት እያሉ መሆኑ ነበር። ከግብፃውያኑ አባቶች መካከል አንድ ሁለቱ እንዴት በዚህ ዕድሜ ሊቀ ዲያቆናት ሆንክ ብለው በመጠየቅ ግራ አጋቡኝ። በኋላ አቡነ ሀያት በግብፅ ቤተ ክርስቲያን ሊቀ ዲያቆናት መሆን ረጅም ዓመት ይፈጃል፣ ከአናጉንስጢስ ንፍቀ ዲያቆን፣ ከንፍቀ ዲያቆን ዲያቆን ለመድረስ በአገልግሎት ረጅም ዓመት ማሳለፍ ይጠይቃል። ሊቀ ዲያቆናት ማለት ግን በዲቁናው ረጅም ዓመታትን ያገለገለና የተመሰገነ ሰው የሚያገኘው ሹመት ሲሆን፣ ቄስ በሌለበት ሊሞት የደረሰ ሕፃን ሊጠመቅ ቢመጣ ሊቀ ዲያቆናቱ አጥምቆ ማቅረብ ይችላል። ከቀደሰ በኋላ እዚያው መቅደስ ውስጥ ቆይቶ ጳጳስ ይጠሩና ዕለቱኑ ቅስና ይሾሙታል። ያንተ ሊቀ ዲያቆናት መባል ያስገረማቸው ለዚህ ነው ሲሉ ነገሩኝ። ይህንን ሐሳብ ቅዱስ ዮሐንስ አፈወርቅ ተናግሮት እንደነበር ከዚያም በኋላ አንብቤያለሁ። አቡነ ሚናስ በዚህም ጉዞ ያወቅኳቸው ሌላው አባት ደግሞ አቡነ ሚናስ ነበሩ። እኛ አባት ደግሞ በቤተ ክርስቲያኗ በተለያዩ ዓለማት ላሉ ምዕመናን እንዲቀድሱ የሚላኩ በአረብኛና ኮፕቲክ የተካኑ አባት ነበሩ። ስለ እኛ አባት የማረሳው ደግሞ ደግነታቸውንና ወደ ምንኩስና ለመሳብ የሚያደርጉት ውትወታ ነው። በተገናኘንበት ዕለት ብዙ ዓመት እንደሚተዋወቅ ሰው በፍቅር ብዙ ነገር ሲያወሩኝ የነበሩት እኚህ ወጣት መነኩሴ የለበሱት ከከፋይ ብቻ የተሰራ ብርዱን የሚመክት ካፖርት ላይ እኔን ጥዬ ነበር። የተመረተበትን ማቴሪያል ምን እንደሆነ ለማወቅ እጄን ሰድጄ እንደሚገዛ ሰው ስገምት በፈገግታ እያዩ ራሽ ያሉ ልጆቼ ናቸው ለብርድ ብሎ የሰጡኝ አሉኝ። በእርሳቸው እርዳታ በወቅቱ የመላው አፍሪካ ሊቀ ጳጳስ ከነበሩት አባቴ ከብፁዕ አቡነ ያዕቆብ ጋር የቅዱስ ሚናስን ገዳምና የብፁዕ ቅዱስ አቡነ ቄርሎስን መካነ ዕረፍት በክብር አቀባበል ተሳለምን። ወደ ካይሮ ከተመለስን በኋላ የመጨረሻው ዕለት ሊሸኙኝ በአንድ መኪና ተሳፍረን ሄድን። ተሰናብተን ወደ ኤርፖርት ለመግባት ከብፁዕነታቸው ጋር ከመኪናው ወረድን። ብርዱ እጅግ ከፍተኛ ነበር። መንገድ ስንጀምር አባ ሚናስ በዚያ ብርድ ከመኪናው ወጥቶ ወደኛ ሮጡና ዓይኔን የጣልኩባትን ያችን ካፖርት አውልቀው አልብሰውኝ ምንም ሳይናገሩ ወደ መኪናው ሮጠው ተመለሱ። ብፁዕ አቡነ ያዕቆብ አንዲት ቃል ተናገሩ። ይህ መነኩሴ እውነት መናኝ ነው። ይህ ከሆነ ከጥቂት ዓመታት በኋላ አባ ሚናስ በድንገተኛ አደጋ፣ አቡነ ሀያት በጽኑ ሕመም ተጋድሏቸውን ፈጽመው አርፈዋል። ጻማ ድካማቸው ይደርብን ከማለት ውጭ ምን እላለሁ? ወደ ቀደመው ነገር ልመለስ።
ከዓመታት በፊት ካይሮ በሚገኘው መንፈሳዊ ኮሌጅ ማደሪያ ለጥቂት ሳምንት አሰምቼ ነበር ብያል ነበር የጀመርኩት። አዎ፣ በዚያ ጉብኝት ካይሮ በሚገኘው መንፈሳዊ ኮሌጅ ማደሪያ ለጥቂት ሳምንት አሰንብቼ ነበር። በዚያ መንፈሳዊ ኮሌጅ በአንድ ፎቅ መደዳ ክፍሎች የመጀመሪያው ዳር እኔም ከዚያም ብፁዕነታቸው አቡነ ያዕቆብ መጋቤ ምስጢር ስንታየሁ ያረፍን ሲሆን የመጨረሻው ክፍል ላይ ለዚህ ጽሑፍ ምክንያት የሆኑኝ ሁለት አርመናውያን ዲያቆናት ይኖራሉ። በኮሌጁ የዶክትሬት ዲግሪያቸውን የሚሰሩት እነዚህ የአርመን ኦርቶዶክስ ቤተ ክርስቲያን አገልጋዮችን በቀሲስ ደሳለኝ በኩል ተዋወቅኳቸው። በወቅቱ የሐመር መጽሔት ከፍተኛ ሪፖርተርም ስለነበርኩኝ አጋጣሚውን ተጠቅሜ ስለ አርመን ቤተ ክርስቲያን ቃለ መጠይቅ ላደርግላቸው ፈልጌ ቀርቤም ጠየቅኳቸው። የሰጡኝ ምላሽ ግን ያልጠበቅኩት ዱብዳ ነበር። ቃለ መጠይቅ መስጠት የምንችለው የኢትዮጵያው ፓትርያርክ ለአርመኑ ፓትርያርክ ደብዳቤ ጽፎ የአርመን ቤተ ክርስቲያን ፓትርያርክ ለእኛ ቃለ መጠይቅ ስጡ ብለው ከጻፉልን ብቻ ነው። ቤተ ክርስቲያናችን ትምህርት ተማሩ ብላ እንጂ እኔን ወክላችሁ በሌላ ቤተ ክርስቲያን ለሚታተም መጽሔት ቃለ መጠይቅ ስጡ ብላ አላከችንም ብለውኝ አረፉት። ፊቴ ላይ ሐዘን ሲያነቡ ያስከፉ ይመስሏቸው የቤተ ክርስቲያኒቱን የቅዳሴ መጽሐፍና ዜማው የተቀረጸበትን ዲቪዲ ስጦታ አድርገው ሰጡኝ። እኔ ያዘንኩት በእነርሱ አልነበረም። አንድ ዲያቆን እንኳን ቃለ መጠይቅ ለመስጠት ሊያስፈቅዳት ቀርቶ ሙሉ ሲኖዶሱን ከፍ ዝቅ አድርጎ ቢሳደብ እንደ ጀግና የሚቆጠርባት ቤተ ክርስቲያኔ ትዝ ብላኝ ርር ትክን አልኩኝ። ወደ ግብፅ የሄድኩት ያ ወቅት ደግሞ አንድ ፍጻሜ የሚያሳዝን ሰባኪ ቅዱስ ፓትርያርኩን ቁማርተኛ ብሎ ከፍ ዝቅ አድርጎ የሚሰድብ መጽሐፍ ጽፎ ዝና ባተረፈበትና አገር ሁሉ የሱ ተከታይ ከሆነ 5-6 ዓመት ቢሆነው ነበር። በኦርቶዶክስ አብያተ ክርስቲያናት የክህነት ማዕረግ እጅግ የሚከበር ከሐዋርያት ጀምሮ በቅብብል የወረደ ትልቅ አምድ ነው። የኢትዮጵያ ሕዝብ ጳጳሳትን ከግብፅ ድረስ ለማስመጣት ሀብቱን ለግብፅ ከሊፋዎች በገፍ ሲገብር የኖረ ሕዝብ ነው። ከግብፅ የሚመጡትን ጳጳሳት እንደ እግዚአብሔር መልአክ ግምጃ አንጥፎ እየተቀበለ የረገጡትን መሬት የሚስም ጳጳስ ባልተሾመባቸው በርካታ ዓመታት ደግሞ ቤተ ክርስቲያኑን በድባ እየዞረ ምህላ እያደረሰ አባት ፍለጋ ያለቀሰ ሕዝብ ነው። የአባ ሰላማ ግሪካዊነት፣ የአቡነ አረጋዊ ሮማዊነት፣ የእነ አቡነ ገብረ መንፈስ ቅዱስ ግብፃዊነት ሳይታየው መንፈሳዊ አባት ብቻ ተርቦ የሚጠብቅ ንጹሕ ሕዝብ ነበር። ከግብፅ ጳጳሳት ተሹመው እስኪመጡ ድረስ ከቅዱስ ማርቆስ ሐዋርያዊ መንበር ላለመውጣት በትዕግስት የጠበቀው ይህ ሕዝብ ከአንዴም ሁለቴ በስመ ግብፅ የጳጳስ ልብስ ለብሰው ተሹሜ መጣው ብሎ ያጭበረበሩት የሐሰት ጳጳሳትንም ሁለት ጊዜ እውነት መስሎት ተቀብሎ ተታሏል። በእውነት ተሹመው ከመጡት ጳጳሳት ውስጥም ሰማዕታት እስከ መሆን ደርሰው እረኝነታቸውን የተወጡ ሁለት ጳጳሳት እንደነበሩ ሁሉ የግብፅን ከሊፋዎች ፖለቲካዊ ዓላማ የሚያስፈጽሙና አንዳንዶቹም ንግድ ላይ የተሰማሩም ነበሩባት። ወደ ገጠሪቱ ክፍል ተራራ ወጥቶ ወርዶ እፍ በማለት የሚሰጠውን የክህነት ማዕረግ ለመስጠት ፈቃደኛ ያልነበረና ትንፋሼን በስልቻ ውስጥ ሞልቼ ልስጣችሁና ያንን እያዞራችሁ ክህነት አዳርሱ የሚል አፈር አይንካኝ ባይ አባትም ያየ ሕዝብ ነበር። ይህን ሁሉ ክፉና ደግ እያየም የክህነት ክብር የሚገባው የኢትዮጵያ ሕዝብ አባቶቹን በትዕቢት ዓይን ለዘመናት ኖሯል። ከጥቂት አስርተ ዓመታት ወዲህ ግን በአባቱ እርቃን የሚሳለቅ የካም ትውልድ ተነስቷል። የአባቱን እርቃን ለሴምና ለያፌት ሳይሆን ለዓለም የሚያወራና የሚሳለቅ ከቄስ እስከ ጳጳስ ከሲኖዶስ እስከ ሀገረ ስብከት በአደባባይ የሚዘልፍና የሚያንጓጥጥ ቤተ ክርስቲያንን የጋዜጣ ማድመቂያ የሚዲያ ማሸብረቂያ የሚያደርግ ትውልድ ተነሳ። እኛና መንፈስ ቅዱስ ፈቅደናል ብሎ የመወሰን ስልጣን ያለው ከሐዋርያት ጀምሮ ሲወርድ እዚህ የደረሰው ቅዱስ ሲኖዶስ የአንድ ተራ ካቢኔ ያህል እንኳን ክብር የማይሰጠው ስብሰባዎቹ በምስጢር የማይጠበቁለት አካል መሆን ጀመረ። ሊቃነ ጳጳሳትም ካልሞቱ በስተቀር ጨርሶ ክብር እንዳይሰጣቸው የተማለ እስኪመስል ድረስ ትውልዱ ፊት ለፊት ቢያገኛቸው ቀና ብሎ ለማየት እንኳን በእርግናቸው የሚፈራቸውን አባቶች ለቤተ ክርስቲያን በመቆርቆር ስም ማንጓጠጥ ቀስ በቀስ እየተለማመደ መጣ። በብዙዎች ምዕመናን ዘንድ የተቆርቋሪነት ስሜት ለመፍጠርና መረጃ ለመስጠት የተጀመሩ ድረገጾች ፍጻሜያቸው ወደ ስድብ እያደገና የአባቶችን ገመና በአደባባይ በማስጣት ስራ ላይ በመጠመዳቸው ምክንያት ቀስ በቀስ ግርማዋ ከሩቅ የሚያስፈራው ልዕልት ቤተ ክርስቲያን ሁሉም እየተነሳ የስድብ ምራቁን ይተፋባት ጀመር። ቤተ ክርስቲያን የምትሰኘው ሕንጻዋ ብቻ ሳትሆን ምልክቶቹ የሆኑት ብፁዓን አበውና ካህናት መሆናቸው ተዘንግቶ በግራ በመናፍቃን ሚዲያዎች፣ በቀኝ በተቆርቋሪ ነን በሚሉ ሚዲያዎች እየተላተመች የምትሰደብ ቤተ ክርስቲያን ሆኖ አረፈችው። ጳጳስ መሳደብ፣ ካህንን አንተ ማለት ቀስ በቀስ እየተለመደ መጣ። ቤተ ክርስቲያን በሁለት ወገን ተጨነቀች። አሰዳቢ ስራ የሚሰሩ ልጆቿ በአንድ ወገን፣ ያንን እያነሱ የሚሰድቧት ደግሞ በሌላ ወገን ተሰለፉ። ሁሉም የበለጠ ተቆርቋሪነቱን አስመሰክራለሁ ሲል ቤተ ክርስቲያኗን በልጆቿም በውጭ አካላትም ያላትን ተቋማዊ ቅቡልነት institutional acceptability እያጣች ሄደች። በአሰዳቢና በተሳዳቢ መካከል ቤተ ክርስቲያን ለሁለት ተቸንክራ ስትሰቃይ በመሃል ቤት ተኩላዎች በገፍ ነርተው ልጆቿን ነጠቋት። ቤተ ክርስቲያን የምትፈልገው የሚያሰድባትንም ሆነ የሚሰድባትን ሳይሆን በፈረሰው አጥሯ በኩል ቆሞ የሚሰራላትን ነበር። በዚህ የስድብ ጎርፍ ምክንያት አቅሙ ከሚችለው በላይ መጥፎ መረጃዎችን በመስማቱ መቋቋም ተስኖት ሃይማኖቱን የጠላ ለካህን መናዘዝን የተወ በአባቶቹ ተስፋ የቆረጠ ትውልድ እየተፈጠረ መጣ። የመንግስት አካላት እንዲሁም ከቤተ ክርስቲያኑ በተቃራኒ ያሉ አካላት ደግሞ በታሪክ የበላይነቷንና በመንፈሳዊነቷ ከሩቅ ይፈሯት የነበሯትን ቤተ ክርስቲያን ወደ መናቅና የቅዱስ ሲኖዶሱንና የአባቶቹን ድምፅ ከምንም ወደ አለመቁጠር ደረጃ ደረሱ። ከላይ ያነሳኋቸው የአርመን ዲያቆናት ቤተ ክርስቲያን ሳትፈቅድ ቃለ መጠይቅ አንሰጥህም ሲሉኝ የከፋኝም ለዚህ ነበር። የቤተ ክርስቲያናቸውን ገጽታ በመገንባት በኩል አርአያ የሚሆኑን ግብፃውያንም ናቸው። የግብፅ ቤተ ክርስቲያን እኛ ካየነው የከፋ ብዙ ፈተናዎችን ያሳለፈች ቢሆንም ውስጣዊ ችግሮቻቸውን አፍነው ሸሽገው በጎ በጎን ብቻ በመጻፍ የሚታወቁ ሲሆን በዚህም ከራሳቸው ሀገር አልፈው በዓለም አቀፍ ደረጃ ቤተ ክርስቲያኗ በጎ ስም እንዲኖራት ማድረግ በሚገባ ችለዋል። ይህንን ማድረግ የቻሉት በውስጣቸው ምግባረ ብልሹ አባቶችና አገልጋዮች ሳይኖሩ ቀርቶ አይደለም። የወላጆችን መጥፎነት እየነገርክ ልጆችን ማሳደግ እንደማትችል ሁሉ የቤተ ክርስቲያኗን የክህነት አገልግሎት ክብር አዋርደህ ምዕመናንን በመንፈሳዊ ሕይወት ማሳደግም እንደማይታሰብ በመገንዘባቸው ነው። በአንድ ወቅት በደቡብ አፍሪካ ገጠራማ መንደር ውስጥ ያለችን ገዳም ለመጎብኘት ከሁለት ግብፃውያን አባቶችና ከአንድ ወዳጄ ጋር ተጉዘን ነበር። የምንጓዝበትን መኪና የሚነዱት አባ ባድር የሚባሉ መነኩሴ ሲሆኑ ካጠገባቸው ደግሞ የኮፕቲክ ቤተ ክርስቲያን የመላው አፍሪካ ጉዳዮች ሊቀ ጳጳስ አቡነ እንጦንስ ማርቆስ ተቀምጠዋል። እኔ ከኋላ ሆኜ ብፁዕነታቸውን የባጤ ቆጡን እጠይቃቸዋለሁ። ከጠየቁት ጥያቄ አንደኛው የነበር የእናንተ ቤተ ክርስቲያን ታሪክ ጸሐፊ ኤሪስ ሀቢብ የጻፋቸውን መጽሐፍት አንብቤ ነበር። ፈገግ አሉና ኤሪስ ሀቢብ ሴት ናት አሉኝ። ስህተቴን ተቀብዬ ቀጠልኩኝ። በታሪካችሁ ላይ በቤተ ክርስቲያን ውስጥ ስለተነሱ አለመግባባቶች በሌላ ሀገር ሰዎች ተጽፎ የምንሰማቸው ታሪኮች ለምሳሌ የአቡነ ቄርሎስና የአቡነ ሽኖዳን አለመግባባት፣ የአባ ማቴዎስ አልምስኪንና የአቡነ ሽኖዳን አለመግባባት ወዘተ ጉዳዮች በምንም ሚዲያዎች አንሰማም። ይህ ለምንድን ነው አልኳቸው። ብፁዕነታቸው ፈገግ ብለው ሹፌሩን አባት ተመለከቷቸውና እሳቸው እንዲመልሱ ነገሯቸው። አባ ባድር የሰጡት ረጅም መልስ በፍጥነት በሚበረው መኪና መስኮት በሚነፍሰው ነፋስ ድምፅና አረብኛ በጣም በተጫነ እንግሊዘኛ ቃና ውስጥ ቢደብቅብኝም ይህን ጽሑፍ ልጽፍ ስል የተቀረጸውን ሰምቼው ነበር። የማልዘነጋውና ትልቅ ትምህርት የሚሰጥ ሁለት ነገር ተናግረዋል። በቤተ ክርስቲያን ውስጥ ስራ የሚሰራው ሁለት መንፈስ ነው። አንደኛው የእግዚአብሔር መንፈስ ነው፣ ሁለተኛው ደግሞ የሰይጣን መንፈስ ነው። የእግዚአብሔር መንፈስ በቤተ ክርስቲያን ውስጥ መልካም ነገሮችን በሰዎች አድሮ ሲሰራ፣ የሰይጣን መንፈስ ደግሞ በሰዎች አድሮ መጥፎ ስራ ይሰራል። እኛ በመጽሐፍቶቻችንና በሚዲያዎቻችን እግዚአብሔር የሰራውን እንጂ ሰይጣን የሰራውን አንጽፍም ብለው አሳረፉኝ። እውነትም ሳስበው ቤተ ክርስቲያናችን ገድል ብላ ለታሪክ የምትጽፈው የቅዱሳን ተጋድሎ እንጂ የኃጥአንን ክፋት አይደለም። ዘላለም የምታስታውሰውም የቅዱሳኑን ጽድቅ እንጂ የክፉዎችን ክፋት አይደለም። አባቶች ካህናት ብዙ ክፉ ነገር ቢያደርጉም እንኳን እነሱን በአደባባይ መዝለፍ ምዕመናንን ከምስጢራተ ቤተ ክርስቲያን ማሸሽና ቤተ ክርስቲያንን ማቃለል ነው። እግዚአብሔር እንኳን ካህን ምንም ያህል ቢያስቀይመው እንኳን በሕዝቡ ፊት አያዋርደውም። አሮንንና ማርያምን ሙሴም አብረው ባሙት ጊዜ ማርያም በግልጽ በለምጽ ስትነድ አሮንን በውስጥ የቀጣ የሾመውን ካህን በሕዝብ ፊት ማቃለል ስላልወደደ ነበር። ሐዋርያቱም እንደ ጋኔን ለዘጠኝ ማውጣት አቅቷቸው በእምነት መጉደል በሕዝብ ፊት በተዋረዱ ጊዜ ሕዝቡን ወቅሶ ካባረረ በኋላ ለብቻቸው ሲሆን ስለ እምነታቸው ማነስ የገሰጻቸው የሾማቸውን በሕዝብ ፊት ማዋረድ ስላልፈለገ ነበር። ወዳጄ በእኛ ቤተ ክርስቲያን እየተባባሰ ለመጣው የክብረ ክህነት መቃለል ተጠያቂ ማን ይመስላል? አባቶች፣ ቤተ ክህነት፣ ቤተ መንግስት፣ ትውልዱ ሁሉም ሁሉ ላይ ጣቱን ይቀስራል። የካህናት አለቃ መድኃኔዓለም ክርስቶስ ዳግም ሊፈርድ ሲመጣ የሚጠይቀው ጥያቄ ግን ለቅድስት ቤተ ክርስቲያን ውስጣዊ ችግር መስፋት ጥፋተኞች እነማን ናቸው ብሎ አይደለም። የእርሱ ጥያቄ አንድ ነው፣ አንተ ምን አደረክ የሚል ነው በማለት ዲያቆን ሄኖክ ኃይሌ ሀሳቡን ያጠናቅቅልናል። ይቆየን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።